السلام عليكم ورحمة الله وبركاته። ውድና የተከበራችሁ የከወደ ዩቲዩብ ቻናል ተከታታዮች ሰላም ሰላም ብያለሁ። ሰላማችሁ ብዙ ትርፍ ይበልልኝ። እንዴት ናችሁ? ሰላም ናችሁ ወይ? ከብዙ ቀናቶች በኋላ እንግዲህ በቪዲዮ መጥቻለሁ ማለት ነው። ሁላችሁም ለቤት አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ ማለት ነው። ዛሬ እንግዲህ ፈኪሀና ረዲ እንደው እኔ በህይወቴ እንደ ዛሬው ደንግጬ ወይንም ደግሞ እንደ ዛሬው አስገርሞኝ አያውቅም ማለት ነው። ኧረ ረዲ ማለት ነው። እስኪ ለፈኪሀ ታይላት እንዴ! በአህሙ ልቧ ተሰብሮ አህሙን ተቀማች ማለት ነው። አሁን ደግሞ አንቺ እንደው ይህን የመሰለ እንደው የኔ ነው ብለሽ ባትረብሻትና እንደዚህ ባታረጊያት ጥሩ ነው። አንዳንድ ሴቶች ነገሩ የተያዘ ወንድ ይጥማችኋል ማለት ነው። እንጡጥ ብለው በቃ ያረብሻሉ እና በቃ ተይላት እስኪ ፈኪዬ፣ አህሙን እኮ ለእኔ ስለተውሽልኝ ከልብ ከልብ አመሰግናለሁ። ሁልጊዜም ነው የምወዳትና ማከብራት ማለት ነው። ፈኪያ ለምን ብትሉ አህሙዬ ለእኔ ስለተወችልኝ አሁን ደግሞ ያው ኢትዮጵያ ገብቻለሁኝና በቅርብ እንደማገኘው ባለሙሉ ተስፋ ነኝ። ያው እንግዲህ ስላልተመቻቸልኝ ነው ወደ እሱ ጋር ያልሄድኩት ወይንም ደግሞ ያላገኘሁት ማለት ነውና ፈኪያዬ ችግር የለውም። አሁንም ደግሞ ረዲ እንደዚህ ያደረገች ብለሽ ወደ ኋላ እንዳትይ ማለት ነው። ወደፊት ነው መሄድ ያለብሽ። ምክንያቱም እውነትና ፍቅር ሁልጊዜም አይመነምንም ማለት ነው። እውነትም እየወጣ ነው የሚሄደው። እውነተኛ አፍቃሪም ደግሞ ካሰበበት እስከሚደርስ ድረስ ከሄደ እዛው ከልቡ እስከሚደርስ ድረስ ማለት ነው። እና እኔ ረዲ በጣም አዝኜብሻለሁ ማለት ነው። ከወዲሁ ልቅስ ትንሽ እጠፍ ብትይ ይሻልሻል። ብዙም አታድክሚ፣ ብዙም አታድክሚ። እንዲህ ይህን ያህል ምንድን ነው እንደዚህ ማድረግ? ኧረ በጣም ሸነው ሸነው እንደዚህ አይደረግም። እና ያው እንግዲህ እኔ እንደኔ የሚመስለኝ ለፈኪያ ነው ሰው። አንዳንድ ሰዎች ግን የተያዘ ወንድ የምትወዱት ለምንድን ነው እንዴ? እኔ እኮ አህሙን ማለት ነው ፈኪያ ስትተወው አይደለ በፊትም የኔ ስለነበረ የኔ ነው ብዬ ይዤ ቁጭ ብዬ አሁን ፍቅሬን ላጣጥም የተነሳሁት ማለት ነው። እናንተ ግን ገና ለገናው በቃ የኛ ይሆናል ብላችሁ ከሰው አባወራ ላይ ጡጥ ብላችሁ እሪ ቆቆ ትላላችሁ። ኧረ ተው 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 ሴቶች ተው ተው። እኔ ማለት ነው ያውም ፈኪያ በጣም ታጋሽ ናት። እኔ እንደ ፈኪያ ብሆን ፀጉሯን ብቻ እንደዛ አድርጌ አልተወውም ማለት ነው። እዛው ከፊቱ ከፊቱ እሷ ግን የሆነ ሳስበው የጸብ አይመስለኝም። ዝም ብሏል አይደለ? ፈገግ አድርጋ የሆነ አነጫትም እንዴ ፀጉሯን እንዴ እንዴ! ለምንድን ነው የምትጓጊላት? ለምንድን ነው የምታዝኒላት? እኔ በጣም ነው የተሰማኝ በጣም እና ማለት ነው ፈክዬ አይዞሽ አይዞሽ በቃ እንደዚህ መተው የለብሽም። ለጠላት ቦታ መስጠት የለብሽም። እሷ ደግሞ አሸንፋ እንደማትወስደው እርግጠኛ ነኝ ማለት ነው። አሁንም ግን እያለቃቀሽ የምትወጪ ከሆነ ያው እንግዲህ እንደምትቀሚ ነው እንደ አህሙ ማለት ነው። ግን አህሙን አልፈልግም ብለሽ ነው ብዬ ነው እንጂ ማንቀማይ ብለሽ እንዳትይ። ያው እንግዲህ እየተደረደርሽም ቢሆን በሰዓቱ እንግዲህ ላንቺ አልሆነም እሱ። ስለዚህ ያው ለኛ ሆኗል ማለት ነው። እና በጣም ደስ ብሎኛል። ያው እንግዲህ እንደ እኔ ደስታ ያንቺም ደስታ እንደሆንልሽ የሁል ጊዜ ምኞቴ ነው። ነገር ግን አሁን ላይ ያየሁት በጣም የሚገርም ነገር ነው፣ ያልጠበኩት ነገር ማለት ነው። ስለዚህ አሁንም እውነት ወደፊት ነውና መተው የለብሽም። ቀጥይበት እሺ። እየቀጠልሽ እየቀጠልሽ መሄድ ያለብሽ መተው የለብሽም ነው የምለው ውዶች። እንግዲህ ያው ይህን ይመስል ነበር የእስካሁኑ ቆይታዬ በፈኪሀና ረዲ ምን ተሰማኝ የሚለውን ነበር ይዤላችሁ የመጣሁት። እንግዲህ ለቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። ያው እንግዲህ አንዳንድ ነገሮችን አህሙም ጋር ተገናኝቼ በቅርብ እንደማሳያችሁ ቪዲዮ ባለሙሉ ተስፋ ነኝ። ያው እንግዲህ አሁን ወደ ገጠር እየሄድኩኝ ነው ማለት ነው ቤተሰብ። Comment ላይ እስኪ comment ላይ አስተያየታችሁን ደግሞ ዱቅ ዱቅ አድርጉ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም ሰላም፣ ፍቅር፣ አንድነት እመኝላችኋለሁኝ። Bye bye።